እንደምናመሻችሁ። ለጌታ ኢየሱስ ክርስቶስ ልደት በዓል እንኳን አደረሳችሁ። የእግዚአብሔር ስም የተባረከ ይሁን። ይሄ መልካም ቀን ነው። ከዳዊት ቤት የመዳን ቀን የወጣበት ብዙ ትንቢቶች የፈሰሱበት ቀን ነው። ክብር ለእግዚአብሔር ይሁን። እስቲ ሁላችንም እንቆማለን በእግዚአብሔር ፊት። ሃሌሉያ። ይህንን በዓል በትዝታ የምናከብረው በዓል ሳይሆን ይሄ በዓል ከዕለታት ከ2000 ዓመት በፊት የነበረ ብለን የምናስበው ሳይሆን ይሄ ሞተ ተብሎ ወይም ደግሞ ተወልዷል፣ በግርግም ተወልዷል፣ በቤተልሔም በዳዊት ከተማ ተወልዷል የተባለው ኢየሱስ እሱ ሕያው። አሜን። ስለዚህ እንጸልያለን ሁላችንም በእግዚአብሔር ፊት። መጽሐፍ ቅዱስ ሲናገር አባቱ ዘካርያስ በመንፈስ ቅዱስ ሞላበትና ትንቢትን ተናገረ፣ እንዲህም አለ፦ የእስራኤል ጌታ አምላክ ይባረክ፣ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀን አስነስቷል። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው ይላል እግዚአብሔር ቃል። ሃሌሉያ። ማዳኑ ሃሌሉያ ከሚጠሉንና ነፍሳችንን ሊያጠፉ ሃሌሉያ ከወደረኞቻችን እጅ ነው ይላል። ሃሌሉያ። ወገኖቼ ሰዎች ይህንን ቀን በመብላት በመጠጣት ሊያስቡት ይችላሉ። ሃሌሉያ። ዛሬ ግን ኢየሱስን እንዳሰሰዋለን በዚህ ሰዓት። ሃሌሉያ። እሱ ሕያው ስለሆነ ሃሌሉያ እሱ ይዳሰሳል። እሱ አሁን በአብ ቀኝ አለ። ሃሌሉያ። ሕፃኑ ይሰራል አሁንም። ሃሌሉያ። ኦ ማዳኑ ከወደረኞቻችንና ከሚጠሉን እጅ ነው ይላል እግዚአብሔር ቃል። እንጸልያለን በዚህ ሰዓት በእውነት በመንፈስ ነክተነው ነው የምንቀመጠው። ሃሌሉያ። ይሄ ጌታ ሕያው የሆነ ጌታ ስለሆነ ዛሬም ስለሚሰራ ኦ ሃሌሉያ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ይላል እግዚአብሔር ቃል። ኦ ሃሌሉያ። ስራው ሕያው ነው። ሃሌሉያ። ደሙ ሕያው ነው። ሃሌሉያ። ኦ ፕራቫና ማክሬቬዲያስ ዤማክራባ ጄኔሜዲያስ ሃሌሉያ። ኢየሱስ ዛሬም ያድናል። ሃሌሉያ። ስሙ ኃይል አለው። ሃሌሉያ። ሜፓግላቫና ማዲያስ ሃሌሉያ። መንፈስ በመንፈሱ በኩል ይመሰክርልናል። ሃሌሉያ። ለመንፈሳችን ይመሰክርልናል። ሃሌሉያ። ኢየሱስ ሕያው ነው። ሃሌሉያ። ሜስክራቫኒያስ ትራቫዲያስ በሕይወታችን ጣልቃ እየገባ ኦ ሃሌሉያ። ከዳዊት ቤት የወጣ የመዳን ቀንድ ሃሌሉያ። ኢየሱስ ማዳኑ ከወደረኞቻችንና ከሚጠሉን እጅ ነው ይላል እግዚአብሔር ቃል። ሃሌሉያ። ዛሬም ያድናል ኢየሱስ። የአብ ልጅ ኢየሱስ ያድናል። ኦራባታናማስ ወገኖቼ ሳንታ ክሎዝ አይደለም የሚያድነው፣ ኢየሱስ እሱ ያድናል። ሃሌሉያ። ዓለም በኢየሱስ ላይ ብትነሳ ወገኖቼ ቤተ ክርስቲያን የዚህ ምድር ሕሊና ነች። ሃሌሉያ። ኢየሱስ ጌታ እንደሆነ ሃሌሉያ፣ የዳዊት ልጅ እሱ እንደሚያድን ሃሌሉያ። ወገኖቼ በዚህ ሰዓት የህሊና ስራ እየሰራን ነው። ስለዚህ ደግሞ ቤተ ክርስቲያን ለዚህ ዓለም ህሊና እንደሆነች እያመንን ሃሌሉያ፣ መንፈስ ቅዱስ ይሄን ዓለም ይወቅሳል እንደሚል ኢየሱስ በእውነት ተወልዷል። ሃሌሉያ። ኢየሱስ ሊያድን ተወልዷል። ሃሌሉያ። የእያንዳንዳችንን ዕዳ ሊያንከባልል ኢየሱስ ተወልዷል። ሃሌሉያ። የኃጢአትን ዕዳ ሊከፍል ኢየሱስ ተወልዷል። ሃሌሉያ። ሜክራባዳናማስ ወገኖቼ ብትፈልጉት አሁን በመንፈስ ልትነኩት ትችላላችሁ። ሃሌሉያ። በመንፈስ እንሁን። ሃሌሉያ። በመንፈስ ቅዱስ አማካኝነት ኢየሱስን እንነካዋለን። ሃሌሉያ። ህልውናው አሁን ይሰማናል። ሃሌሉያ። የኢየሱስ ህልውና በዚህ ጉባኤ እንዲሆን እንጸልያለን። ሃሌሉያ። ኦ በዓሉን ሊያከብሩ ይችላሉ። ከህልውና ውጭ ሆነው በዓሉን ሊያከብሩ ይችላሉ። ከህያውነቱ ውጭ ሆነው ሊያከብሩ ይችላሉ። ሃሌሉያ። እሱ ግን በዚህ ጉባኤ ሕያው ነው። ሃሌሉያ። ሕፃኑ ኢየሱስ ዛሬም ሕያው ነው። ሃሌሉያ። እሱ ሕያው ነው። ሃሌሉያ።
አሜን ሃሌሉያ።
ሕይወታችንን በሕይወቱ የለወጠ ኢየሱስ።
አሜን አሜን አሜን።
ማይስክሬ ቬዲያና ማትሬ ቬዲያስ፣ ሞታችንን በሕይወት የለወጠ ኢየሱስ፣ ስለ አንቺና ስለ እኔ በበረት የተወለደ ኢየሱስ፣ ኦ ኢየሱስ፣ ከዳዊት ቤት የሚወጣ የመዳን ቀንድ ኢየሱስ፣ ሃሌሉያ። የጌታ መንፈስ እንጋብዛለን። ሃሌሉያ። የኢየሱስን ጠረን ሃሌሉያ በዚህ ሰዓት እንጋብዛለን። የኢየሱስን ሕያውነት ሃሌሉያ፣ የልጁን መንፈስ እንጋብዛለን። ሃሌሉያ። ኤስፕሬግላቫዲያና ክራባ ዴኔሜግላቫዲያስ ሃሌሉያ። በመንፈስ ቅዱስ በዚህ ሰዓት ደስታ እንድንሞላ፣ ከኢየሱስ የተነሳ በመንፈስ ቅዱስ የሚሆን ደስታ እንዲከበን እጸልያለሁ። ሃሌሉያ። ሐዘን በኢየሱስ ስም ይገፈፍ። ሐዘን በኢየሱስ ስም ይገፈፍ። ሐዘን በኢየሱስ ስም ይገፈፍ። ሃሌሉያ። በመንፈስ ቅዱስ የሆነ rejoice በኢየሱስ ስም በዚህ ጉባኤ ላይ እንዲሆን እጸልያለሁ። በመንፈስ ቅዱስ የሆነ ሐሴት ሃሌሉያ። ዤማክራባዲያስ፣ መንፈስ ነህ አንተ ሃሌሉያ። መንፈስ ነህ አንተ ሃሌሉያ። መንፈስ ነህ አንተ ሃሌሉያ። ኢየሱስ መንፈስ ነው ሃሌሉያ። ኦ ጸጋና እውነትም ተሞልቶ በእኛ አደረ እንደሚል ሃሌሉያ። ዛሬም በውስጣችን ስላለህ እናመሰግንሃለን። ዛሬም በውስጣችን የተወለድከው ኢየሱስ በውስጣችን ዛሬም ሕያው ስለሆንክ ኦ ኢየሱስ፣ ኦ ኢየሱስ፣ በአየሩ ላይ የሚሰራ የኤልዛቤል መንፈስ የተመታ ይሁን። በጌታ በኢየሱስ የኢየሱስን ክብር ሊሸፍን የሚወጣ በዘመናት ውስጥ ሁሉ እየሰራ በኢየሱስ ክርስቶስ ክርስቶስን በሳንታ ክሎዝ ሊለውጥ የሚፈልግ መንፈስ የተመታ ይሁን። የማክራባ ጀኒያስ በኢየሱስ ስም ይወጋ። ዘመን የማይሽረው ኢየሱስ፣ በትውልድ መካከል እርሱ ጌታ የሆነ ኢየሱስ፣ ቬላክራባ ጀኔሚያስ፣ የዘንዶ መንፈስ የተወጋ ይሆን። ኢየሱስን የሚሸቅጥ መንፈስ የተመታ ይሆን። በኢየሱስ ስም የተመታ ይሆን። ሃሌሉያ። ጌታ ሆይ እናመሰግንሃለን። ዛሬም ኢየሱስ ሕያው ስለሆነ ደምህ ደግሞ ትኩስ ስለሆነ እናመሰግንሃለን። ሃሌሉያ። ማዳንህ ከሚጠሉንና ከወዳጆቻችን እጅ ስለሆነ ስላስመለጥከን እናመሰግንሃለን። ጌታ ሆይ እናከብርሃለን። ይህ ጊዜ በኢየሱስ ክርስቶስ ስም በአንተ ሕልውና የተዋጀ ይሁን። በኢየሱስ ክርስቶስ ስም አሜን።
አሜን አሜን አሜን።
የእግዚአብሔር ስም የተባረከ ይሁን። ጌታን ስለዚህ ቀን እናመሰግናለን። ዛሬም እንደተለመደው የእግዚአብሔርን ቃል በዚህ በተከበረ ቀን ጌታን በምናወሳበት፣ መወለዱን በምናስብበት ቀን የጌታን ቃል እንማራለን። ዛሬ የምንማረው ሐሳብ ስለ ሶስቱ የአዲስ ኪዳን መሰረቶች በሚል ጌታ በረዳን መጠን በእነዚህ ሐሳቦች ላይ እግዚአብሔርን ቃል እንከፋፈላለን። ሶስቱ የአዲስ ኪዳን መሰረቶች ወይም ደግሞ the three pillars of the New Testament በሚል ሐሳብ የእግዚአብሔርን ቃል እንከፋፈላለን። ይህ ሐሳብ የሚገኘው ሁለተኛ ቆሮንቶስ ምዕራፍ 13 ወይም ደግሞ የሁለተኛ ቆሮንቶስ የመጨረሻው ምዕራፍ የመጨረሻው ቁጥር ላይ እንሄዳለን። በጌታ በኢየሱስ ስም አነበዋለሁ። የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁም ጋር ይሁን። አሜን። ሌላው ሁለተኛ ክፍል የምናየው ሮሜ ምዕራፍ 5 ከቁጥር 1 እስከ 5።
እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ፣ በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተናል። በእግዚአብሔር ክብርም ተስፋ እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍረንም። ክብር ለእግዚአብሔር ይሁን።
አሜን።
ስለ አዲስ ኪዳን ሶስቱ መሰረቶች ነው የምንነጋገረው። የእግዚአብሔር ስም የተባረከ ይሁን። ሁለተኛ ቆሮንቶስ ላይ እንዳየነው የአብ ፍቅር፣ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሆን። እስቲ አሜን በሉ።
አሜን።
አሜን። የእግዚአብሔር ስም የተባረከ ይሁን። እስቲ የአብ ፍቅር በሉ፣ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስም ኅብረት።
የአብ ፍቅር፣ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስም ኅብረት።
ይሄ side ብቻ ነው የሚለው ወይስ እንዴት ነው? እንደግመዋለን። የአብ ፍቅር፣ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስም ኅብረት
የአብ ፍቅር፣ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስም ኅብረት ከሁላችንም ጋር ይሁን።
ከሁላችንም ጋር ይሁን። አሜን።
አሜን።
ጳውሎስ መልእክቱን ሲዘጋ በዚህ ምርቃት በሚመስል የጸሎት መዝጊያ በሚመስል ሁኔታ ነው የተናገረው። በዛ ውስጥ ግን ዋና ዋና ሐሳቦችን አስቀምጧል። የመጀመሪያው ያስቀመጠው ነገር የኢየሱስ ክርስቶስ ጸጋ፣ የአብ ፍቅር፣ የመንፈስ ቅዱስም ጸጋ እያለ ነው የሚናገረው። የአብ ፍቅር፣ የኢየሱስ ክርስቶስ ጸጋ ወይም ደግሞ የመንፈስ ቅዱስ ኅብረት እያለ ያስቀምጣል። ሶስት ነገሮችን ያስቀምጣል። ይሄ ክፍል ዝም ብሎ አገጣጥሞ የተናገረው ነገር አይደለም። እነዚህ ሶስት ወሳኝ ነገሮች ነው ዛሬ የምንነጋገረው። ሥላሴዎች ስለሰሩት ሶስቱ ነገሮች ወይም ደግሞ እግዚአብሔር ራሱ ራሱን የገለጠበትን መንገድ ሶስቱን ነገሮች ነው የምንነጋገረው። እነዚህ በአዲስ ኪዳን ሕይወት ውስጥ ወሳኝና በጣም ጠቃሚ ደህንነታችን ያለንበት አሁን የሕይወት ሁኔታ ወይም ደግሞ ይሄ በእግዚአብሔር የተወሰነው ዘላለማዊ ሕይወት ወይም ውሳኔ የተንጠለጠለው በእነዚህ ሶስት ነገሮች ነው። በአብ ፍቅር፣ በኢየሱስ ክርስቶስ ጸጋና በመንፈስ ቅዱስ ኅብረት። አዲስ ኪዳንን አዲስ ኪዳን ካሰኘው ነገር ፍቅር፣ ጸጋና ኅብረት ናቸው። እነዚህ ሶስት ነጥቦችን እነጋገራለን። እግዚአብሔር ሰውን ሲፈጥር ሰውን በመፍጠር ፕላን ውስጥ ምን አደረገ ብትሉኝ፣ ሰውን እንደ መልካችንና እንደ ምሳሌያችን ምን እንበል እንፍጠር። አያችሁ፣ በሶስትነት ነው ራሱን የገለጠው እግዚአብሔር ማንን ለመፍጠር? አዎ፣ በዚህ ክፍልም ላይ ራሱን እግዚአብሔር በሶስትነት ወይም ደግሞ እንደ ሥላሴ አማኞች እግዚአብሔር በሶስትነት ራሱን manifest ወይም ደግሞ ራሱን የገለጠበት ክፍል ነው። ይህ ክፍል የአብ ፍቅር፣ የኢየሱስ ክርስቶስ ጸጋና የመንፈስ ቅዱስ ኅብረት። ወገኖቼ የአብ ፍቅር ምንድን ነው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ ናቸው። በስልጣን አይበላለጡም፣ ሁሉም እኩል ናቸው። ግን በአሰራር በ manifestation ለእኛ በሚገባን ሁኔታ በዚህ መልክ ተገልጧል። ስለዚህ እነዚህ ሶስቱ የአዲስ ኪዳን pillars ናቸው፣ ወይም መሰረት ወይም ደግሞ foundation ኖች ናቸው። ዛሬ ምሽት የምንነጋገረው ይሄ ነው። የእግዚአብሔር ስም የተባረከ ይሁን። አሜን። ጌታ ኢየሱስ በዚህ ደስ ይሰኛል። አሜን። ስለዚህ ያ ፍቅር ምንድን ነው የሚለውን ሐሳብ እንጀምራለን። ይሄ ደህንነት የተጀመረው ራሱ እንዴት ነው ወገኖቼ? ይሄ ደህንነት ወይም ደግሞ ያገኘነው ድነት የተጀመረው በእግዚአብሔር የፍቅር ሐሳብ ነው። ክብር ለእግዚአብሔር ይሁን።
አሜን።
ይሄ የማንም ውጤት አይደለም። እግዚአብሔር ከፍቅሩ ሲያስብ ለእኛ ያሰበው መንገድ ነው። ክብር ለእግዚአብሔር ይሁን።
አሜን።
የዚህ ሁሉ ውጤት ምንድን ነው ብትሉኝ ፍቅር ነው። የእግዚአብሔር ስም የተባረከ ይሁን። የማንም የእጅ ውጤት አይደለም። የማንም effort አይደለም። የማን effort ነው ብትሉኝ የእግዚአብሔር አብ የራሱ የፍቅሩ ውጤት ነው። ክብር ለእግዚአብሔር ይሁን። ለዚህ ነው የአዲስ ኪዳን መሰረት የምለው ትምህርቱን። መጽሐፍ ቅዱስ ሲናገር በዮሐንስ 3 ቁጥር 6 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ምን ብሏል? እንዲሁ ወዶአልና። ወገኖቼ ሁሉ ነገር አንድ ነገር ሲሰራ ከአንድ ነገር ተነስቶ ነው የሚሰራው። ወይ አንድ ነገር የሁለት የሶስት ነገሮች combination ወይም ደግሞ ውጤት ሊሆን ይችላል። ራሳችንን እንኳን የእኛን ፍጥረት ስናየው የብዙ ነገሮች ውጤት ነን። ሳይንስም የሚነግረን የብዙ ነገሮች ውጤት እንደሆነ ሊነግረን ይችላል። Laboratorist ኦች ወይም ደግሞ ስለ ሰው anatomy የሚያጠኑ ወይም ደግሞ ስለ ሰው ሕይወት ስጋ ወይም ይሄ flesh ጅማሬ የሚያጠኑ ሰዎች ሰው የዚህ element፣ የዚህ matter፣ የዚህ substance ውጤት ነው ሊሉ ይችላሉ። በኬሚስትሪ በባዮኬሚስትሪ ሊያስቀምጡን ይችላሉ ዘርዝረው። እግዚአብሔር ሰውን ሲሰራ እንኳን ምን አደረገው? ከምድር አፈር ምን አለው ይላል፣ አበጀው። ካበጀው በኋላ አፈር ብቻ አይደለም ሰው፣ የሁለት ነገሮች combination ነው። እግዚአብሔር ምን አለው? እስትንፋስን ምን አለበት ይላል። ሁሉ ነገር combination ነው። መጽሐፍ ቅዱስ ሲናገር ግን በዚህ ክፍል ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ምን ብሏል? እንዲሁ ወዷልና። የሚገርማችሁ ፍቅር ምንም የምንም ነገር ውህድ አይደለም። ፍቅር a very source of anything ነው። የሁሉ ነገር ምንጭ ምንድን ነው ብትሉኝ ፍቅር ነው። ፍቅር ከሆነ ነገር ተዋህዶ የሚሰራ አይደለም። ክብር ለእግዚአብሔር ይሁን። የእግዚአብሔር ውጤት ነው። ከእግዚአብሔር የሚወጣ የእግዚአብሔር የራሱ ባህሪ ነው። ክብር ለእግዚአብሔር ይሁን። ስለዚህ እንዲሁ ምን ብሏል? ወዷልና ለእግዚአብሔር ቃል። ባለፈውም ስንማር አይተናል። የሰው ጅማሬ በዘፍጥረት 2 ላይ የጀመረ አይደለም ወገኖች። እግዚአብሔር ምድርን ከሰራ ምድርን ባዶ ነበረች ይላል። የእግዚአብሔር መንፈስ በባህሩ ላይ ምን ብሏል? ሰፎ ነበር ይላል። ልክ መጽሐፍ ቅዱስ ስንመለከት ምዕራፍ 2 ላይ የሚጀምር ሊመስለን ይችላል። መጽሐፍ ቅዱስ ግን ሲናገር እንደዚህ ይላል። ዓለም ሳይፈጠር በፊቱ፣ ኤፌሶን ምዕራፍ 1 ላይ ያለ ሐሳብ ነው የምናገረው። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ምን አለን? መረጠን። በበጎ ፍቃድ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ምን አለን? ወሰነን። እግዚአብሔር ሰውን ሲያስብ ምድርና ሰማይን ከሰራ በኋላ ያበጀው ምዕራፍ 2 ላይ ያለ ነገር አይደለም። እግዚአብሔር ሰውን ሲያስበው ከመጀመሪያ መቼ አሰበው ብትሉኝ ምድርና ሰማይን ሳይሰራ እግዚአብሔር በመጀመሪያ አንተን አስቧል። እግዚአብሔር አንቺን አስቧል። በፍቅር እንድንሆን ይላል መጽሐፍ ቅዱስ፣ ያለ ነውር እንድንሆን። ይሄንን ጉባኤ እግዚአብሔር ምድርና ሰማይን ሳይሰራ ምን ብሎታል? አስቦታል። በእግዚአብሔር በፍቅር ሐሳብ ውስጥ የነበርነን፣ ክብር ለእግዚአብሔር ይሁን። እንዲያው በከንቱ የመጣን እንዲያው በአጋጣሚ የመጣን ሰዎች አይደለንም ወገኖቼ፣ በእግዚአብሔር ፍቅር ውስጥ የነበርነን። እግዚአብሔር ለምን ቆየ ካላችሁ ለሰው የሚያስፈልገውን ነገር እስኪያሟላ ድረስ፣ በምድር የሚያስፈልገውን ነገር እስኪያሟላ ድረስ ሰውን አዘገየው እንጂ ሰውን ሲያስበው በዘፍጥረት ምዕራፍ 1 በፊት ካለው በዚህ መጽሐፍ ካልተጻፈው ውጪ በእግዚአብሔር በፍቅር ሐሳብ ውስጥ ነበርን። ክብር ለእግዚአብሔር ይሁን። አሜን። ወይ አዲስ ኪዳን ስለመጣ የመጣን ሰዎች ብቻ አይደለንም ወገኖች። ስለዚህ እግዚአብሔር ለሰው ልጆች ሁሉ ያለውን ፍቅር የሚያሳይ ክፍል ነው። ያ ፍቅር እግዚአብሔር ራሱን manifest ያደረገበት መንፈስ፣ የፍቅር ማንነቱን የገለጠበት መንፈስ የአብ ፍቅር ይባላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። የሚገርማችሁ ነገር በነበሩት ዓመታቶች ሁሉ በብሉይ ኪዳን ውስጥ እግዚአብሔር የሚወድበት ፍቅር እና በአዲስ ኪዳን ራሱን ገልጦ የተገለጠበት ይሄ የአብ ፍቅር የሚባለው ፍቅር ወገኖች አንድ አይደለም። እግዚአብሔር እስራኤልን እንደ nation ሊወዳት ይችላል። እግዚአብሔር የራሱ ፍጥረታቶች ስለሆኑ፣ እግዚአብሔር ቃል የገባላቸው ስለሆነ ፍቅሩን በተለያየ መንገድ ይገልጥላቸው ነበር። በአዲስ ኪዳን ግን ሃሌሉያ መጽሐፍ ቅዱስ ሲናገር በዮሐንስ 3:16 ላይ በስተመጨረሻ ልጁን የሰጠበት የፍቅሩ መጨረሻ ምንድን ነው ብትሉኝ ይሄ የአብ ፍቅር ነው። ኢየሱስ ክርስቶስን ወደ ምድር ያመጣው ኢየሱስ ክርስቶስ እንዲወለድ ያደረገው ነገር ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። ይሄ የአብ ፍቅር ነው።
እግዚአብሔር ከኛ የሚፈልገው ነገር አንድ ነገር አለ። ሶስቱ በአዲስ ኪዳን ውስጥ ያሉ መርሆች ናቸው። የአብ ፍቅር፣ የኢየሱስ ክርስቶስ ጸጋና የመንፈስ ቅዱስ ህብረት። በይሁዳ 1:21 ላይ እንደዚህ ይናገራል። ወደ ዘላለም ሕይወት የሚወስደውን የጌታችን ኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። የእግዚአብሔር ስም የተባረከ ይሁን። የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን በሉ ጠብቁ። እግዚአብሔር አሁን ምንድን ያደረገው? ለሰው ልጆች ፍቅርን አሳይቷል። እግዚአብሔር ከመቼውም ይልቅ በዚህ ፍቅሩ ወደ ሰዎች ምን ብሏል? ቀርቧል። በዚህ በአዲስ ኪዳን ግን ለየት የሚያደርገው ነገር ምንድን ነው? ሰው ሁሉ በፍቅር ውስጥ እንዲሆን የእግዚአብሔር ሐሳብ ነው። እግዚአብሔር ለእስራኤላውያን ሕግን ሲሰጣቸው ስለ ፍቅር አላወራላቸው። ምን አላቸው? አትግደል፣ አታመንዝር፣ በባልንጀራ ላይ በሐሰት ምን አትበል፣ አትመስክር፣ የባልንጀራህን ምን አትበል፣ አትመኝ፣ ሌላ አማልክቶች ምን አይበሉልህ፣ አምላክ አይሆኑልህ እያለ 10 ትእዛዛት ሰጣቸው። የሚገርማችሁ ክፍሎቹ ስትመለከቱ፣ አስርቱ ትእዛዛት ስትመለከቱ በፍቅር ውስጥ ያሉ ናቸው። በአዲስ ኪዳን ፍቅርን የገለጠበት መንገድ አንደኛው ይሄ ነው። የፍቅር ሁሉ ፍጻሜ ፍቅር መጽሐፍ ቅዱስ ሲናገር እንደዚህ ይላል። ስለ ፍቅር ሲናገር ፍቅር ኃጢአትን ሁሉ ምን ይላል? ምን ያደርጋል? ይሸፍናል ይላል። ከሁሉ የምትበልጧ ሕግ ማናት? ባልንጀራህ እንደ ራስህ እንደ ነፍስህ ምን በል ውደድ የሚለው ነው። እነዚህን ስትመለከቷቸው ሕግ በአንድ ነገር ይጠቀላል፣ በፍቅር ይጠቀልላል። ሮሜ 13:9 ላይ አታመንዝር፣ አትግደል፣ አትስረቅ፣ በውሸትም አትመስክር፣ አትመኝ የሚለው ከሌላኛቱ ትእዛዝ ጋር በዚሁ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ምን ብሏል? ተጠቅልሏል ይላል። አስርቱ ትእዛዝ ስትመለከቷቸው በፍቅር ላይ concentrate ያደረጉ ናቸው። አትስረቅ፣ አታመንዝር። ስትሰርቅ የባልንጀራህን ነው የምትሰርቀው። ስታመነዝር የባልንጀራህን ነው የምታመነዝረው። ስትመኝ የባልንጀራህን ነው የምትመኘው። እነዚህ ሕጎች ከእግዚአብሔር ፍቅር ውስጥ የወጡ ናቸው። ግን በዛኛው ኪዳን ውስጥ የነበሩ ለፍቅር የበቁ ስላልሆኑ፣ ወደ እግዚአብሔር የመቅረቡ ነገር ስለሌለ፣ ዋጋ ስላልተከፈለ፣ በኮርማና በጥጆች ደም መፍሰስና መቃጠል ወደ እግዚአብሔር የሚቀርቡ ስለሆኑ የፍቅር ትእዛዝ በእነሱ ላይ አይሰራም ነበር። ቀጥታ ምንድነው objectively ሄደው ያንን ትእዛዝ እንዲፈጽሙ ብቻ ነበር የተነገራቸው። እርግጠኛ ነኝ በእኛ ጉባኤ ላይ አትስረቁ የሚል ወይም ደግሞ መስረቅ አይቻልም ወይም ደግሞ አንድም ክርስቲያን በመግደል ወንጀል ምን አንለውም፣ አንጠረጥረውም አይደል? እንጠረጥረዋለን? አንጠረጥረው። ይሄ ጥሩ ቦታ ባይሆን ኪሳችሁን ጠብቁ ይባላል አይደል? ግን የዚህ የህይወት ደረጃ ውስጥ ስለሌለን ይሄ ማስታወቂያ እኛ መካከል አይነገርም። ስለዚህ ይህ የአብ ፍቅር፣ ይሄ የእግዚአብሔር ፍቅር ህጎች ሁሉ በፍቅር እንደሚጠቀለሉ የእግዚአብሔር ቃል ይናገራል። ስለዚህ ፍቅር ለባልንጀራው ክፉን አያደርግም። ስለዚህ ፍቅር የህግ ሁሉ ምንድነው? ፍጻሜ ነው። ወገኖቼ አስርቱ ትእዛዛት መጠበቅ አይደለም የሚጠበቅብን፣ ሁል ጊዜ በፍቅር ውስጥ መሆን ነው። የእግዚአብሔር ስም የተባረከ ይሁን። ምክንያቱም አስሩን ትእዛዛት ስንመለከት አምስቶቹ ለእግዚአብሔር ያለንን passion፣ ለእግዚአብሔር ያለንን ፍቅር የምናሳይባቸው ናቸው። አምስቱን ስንመለከታቸው ደግሞ ለባልንጀሮቻችን የምናሳየውን ፍቅር የሚያሳዩ ናቸው። ትእዛዛት ሁሉ በፍቅር ሕግ ፍጻሜ ይጠቀለላሉ።
ስለዚህ በአዲስ ኪዳን እግዚአብሔር ከሰጠው ፍቅር የተነሳ ያንን ፍቅር respond እንድናደርግ ይፈልጋል። የሚገርማችሁ ነገር ፍቅር ቢለጠጥ side effect የለውም። አንድ ነገር ሲበዛ የራሱ የሆነ side effect አለው። ፍቅር ግን ምንም ያህል ብትለጥጡት ወደ እግዚአብሔር ያቀርባል። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ለነገሩ በፍቅር እኛን ብዙ አላስቸገረንም። አንድ ነገር ነው የጠየቀን፣ ባልንጀራህን እንደ ራስህ ውደድ የሚል ሕግ ነው የሰጠን። የእግዚአብሔር ስም የተባረከ ይሁን። ምክንያቱም ከአቅም በላይ ነው። ዓለምን ሁሉ እንድንወድ አልተጠራንም። ዓለምን ሁሉ እንድናፈቅር አልተጠራንም። የተጠየቅነው ምንድን ነው? ባልንጀራችንን እንደ ራሳችን እንድንወድ ነው። የእግዚአብሔር ስም የተባረከ ይሁን። ሁሉን መውደድ የሚችል፣ ዓለምን ሁሉ መውደድ የሚችል ማን ነው? እግዚአብሔር ነው። እሱ ዓለምን ይወዳል፣ አንተ ደግሞ ባልንጀራን ትወዳለህ። የእግዚአብሔር ስም የተባረከ ይሁን። ስለዚህ ከዚህ pillar፣ ከዚህ foundation፣ ከዚህ መሰረት መውጣት አይቻልም። ሕግን ልትፈጽም የምትፈልግ ከሆነ ሕግን ለማድረግ የእግዚአብሔርን ቃል ለማድረግ በፍቅር ውስጥ መሆን አለብህ። አስርቱ ትእዛዛት የሚያወሩት ስለ ፍቅር ነው። ስለ እግዚአብሔር ፍቅርና ስለ ሰው ፍቅር ነው። ስለ ባልንጀራ ፍቅር ነው የሚያወሩት ወገኖች። ሕግ ሁሉ በአንድ ቃል ይፈጸማል፣ እሱም ባልንጀራህን እንደ ራስህ ውደድ የሚለው ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ በአዲስ ኪዳን የሚፈለገው ነገር ምን ታውቃላችሁ? ባልንጀራን እንደ ራስ መውደድ ነው። ለእግዚአብሔር ፍቅር ምላሽ የምንሰጠው በዚህ መንገድ ነው። ለምንድን ነው የምናገለግለው? በቤተ ክርስቲያን ውስጥ ለምንድን ነው እንቅስቃሴ የምናደርገው ታውቃላችሁ? ስለሚከፈለን ነው? ለምንድን ነው ግን የምናገለግለው? በቤተ ክርስቲያን ውስጥ የምናገለግለው፣ በተለያዩ አገልግሎት ውስጥ የምንገባው ለምንድን ነው? ለምንድን ነው ቆመን የምንሰብከው? ለምንድን ነው ቤተ ክርስቲያን ውስጥ በተለያዩ አገልግሎት በዲቁና በዝማሬ ውስጥ እንደዚህ የምናገለግለው? ለምንድን ነው ታውቃላችሁ? ለእግዚአብሔር ያለንን ፍቅር፣ እሱ ስለኛ የከፈለውን ፍቅር respond ለማድረግ ነው። ትልቁ respond አገልግሎት የሚጀመረው መጀመሪያ በምንድን ነው? በፍቅር ነው የሚጀመረው። መጀመሪያ በፍቅር ውስጥ መሆን አለብን። ለዚህ ነው መጽሐፍ ቅዱስ ሲናገር ፍቅርን በሉ ይላል፣ ተከታተሉ ይላል እግዚአብሔር ቃል። አንድ ሕግ አዋቂ ኢየሱስ ክርስቶስን በአንድ ክፍል ላይ ገጠመው። የዘላለም ሕይወት ለማግኘት ምን ላድርግ አለው። ኢየሱስም እንደዚህ አለው፣ ጌታ አምላክህ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ባልንጀራህን በለው ውደድ አለው። ይሄ ምንድን ነው አለው? የዘላለም ሕይወት ማግኛ መንገድ ነው አለው። ሕግን የሚያውቅ ኢየሱስ መጽሐፍ ቅዱስ ክፍሉ ሲናገር ሉቃስ 10:27 ላይ ኢየሱስን ሊፈትነው መጣ ነው የሚለው። ለምን? ኢየሱስ ክርስቶስ ሲሰብክ የዘላለም ሕይወት የዘላለም ሕይወት የዘላለም ሕይወት እያለ ሲሰብክ ስለሰማ ኢየሱስን ሊፈትነው መጣ። የዘላለም ሕይወት ለማግኘት ምን ማድረግ አለብኝ ሲለው ይህንን ነገር ጠቀሰለት። በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትለው ፊተኛይቱ ሐሳብ እሷ ነች። እንዲሁም ደግሞ እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህና በፍጹም ኃይልህ ባልንጀራህን በል ውደድ የሚለው ሐሳብ ወደ ዘላለም ሕይወት ምን ይላል? ያስገባል። Period። ስለዚህ ይህን አድርጋለሁ። ታውቃላችሁ ለምንድን ነው እሱ የፍቅር ነገር በሕይወታችን ውስጥ ወይም ደግሞ በህብረታችን ውስጥ ብዙ ጊዜ challenge ነው የሚሆነው? ወገኖቼ ፍቅር ሁለንተና ስለሆነ ነው። ፍቅር በአፍ ብቻ የሚሆን አይደለም። ክፍሉ ላይ ስንመለከት ነፍስን ይጠይቃል፣ አእምሮን ይጠይቃል፣ ትጋትን ይጠይቃል፣ ልብን ይጠይቃል። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ባልንጀራህን በል ውደድ።
በፍጹም ሐሳብህ፣ በፍጹም ልብህ፣ በፍጹም ኃይልህ ባልንጀራህንና አምላክህን ምን በል። ሁለቱን ጥቅሶች combine ስናደርጋቸው ማለት ነው። ስለዚህ ክርስትና እግዚአብሔርን መውደድና ባልንጀራህን መውደድ ነው። ይሄ ነው foundation ኑ፣ የአብ ፍቅር። ስለዚህ ብዙ ጊዜ እዚህ ላይ የሚቀመጡትን ነገሮች አንከፍልም፣ የነፍስ ዋጋ አንከፍልበትም። ስለ ፍቅር ወገኖቼ መርሁ ይሄ ነው። በዚህ ውደድ ነው የሚለው። በአእምሯችን ውስጥ ልናስቀምጠው ይገባል። በፍጹም ሐሳብህ ስለሚል፣ በትጋት ውስጥ በፍጹም ኃይልህ ስለሚል፣ ሌላ ክፍል ላይ ቅድም እንዳልኳችሁ ምን ይላል? ፍቅርን በሉ follow up አድርጉ፣ ፍቅርን progressively ሂዱት ነው የሚለው እግዚአብሔር ቃል። ይሄን የሳተ መርህ፣ ይሄን የሳተ የህይወት አኗኗር ከዚህ ከአዲስ ኪዳን መሰረት ውስጥ የወጣ ነው ወገኖቼ። አብ ራሱ ይሄን ህይወት ሲጀምረው በፍቅር ነው የጀመረው። አሜን። ፍቅር የሚሸቀጥ አይደለም። ፍቅር የሆነ ነገር ሲደመር አንድ ነገር አይደለም ወገኖቼ። ፍቅር ከራሱ ከእግዚአብሔር ከፈጣሪ አምላክ የወጣ ሐሳብ ነው። ክብር ለእግዚአብሔር ይሁን። ፍቅር የእግዚአብሔር ባህሪ ነው። አሜን። የእግዚአብሔር ስም የተባረከ ይሁን። ስለዚህ እነዚህን መርሆች ልንይዝ ይገባል። በዚህ ምሽት ፍቅር ሁለንተና ነው። በሰው አእምሮ የሚተገበር ነው። በትጋት የምናደርገው ነው። በነፍሳችን ምላሽ የምንሰጠው፣ በአስተሳሰባችን ውስጥ ሊቀመጥ የሚገባ ነገር ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔር በደህንነታችን ወይም ደግሞ ከሞት ወደ ሕይወት ያሻገረን በዚህ መንገድ ከሆነ መጽሐፍ ቅዱስ ሲናገር ከጨለማው መንግስት ወደ ፍቅሩ ልጅ መንግስት ምን አለን ይላል። መንግስቱ ራሱ የፍቅር መንግስት ነው። ክብር ለእግዚአብሔር ይሁን። ስለ አብ ፍቅር እናጨበጭባለን። ምክንያቱም ይህን ቀን እንድናይ ያደረገን የኢየሱስ ክርስቶስን መወለድ እንድናከብር ያደረገን ምንድን ነው? እግዚአብሔር በዘላለም ሐሳቡ እንዳው እንዲሁ ስለወደደን በፍቅሩ ስላሰበን ለዚች ቀን ስለደረስን የእግዚአብሔር ስም የተባረከ ይሁን። ሁለተኛው የምናየው ሐሳብ የክርስቶስ ጸጋ ነው። እግዚአብሔር ካሰበ በኋላ፣ ፍቅርን ካሰበ በኋላ ምን ሊያደርግ አሰበ? ዋጋ የማያስከፍልን ነገር በሕይወታችን አድርጎ እኛን ሊያድነን እኛን ሊቤዠን ወደደ። ክብር ለእግዚአብሔር ይሁን። ጸጋ የሚለው ቃል የአዲስ ኪዳን ቃል ነው። ስለዚህ ርዕሴን የአዲስ ኪዳን መሰረት ያልኩበት ምክንያት ይሄ ነው። ጸጋን ብትፈልጉ በብሉይ ኪዳን አታገኙትም። ጸጋ የሚለውን ቃል አታገኙትም። ብሉይ ኪዳን ሙሉን ብትመለከቱ ስራ የበዛበት መጽሐፍ ነው። Labor ብቻ ነው። ጸጋ ነፃ ስጦታ ነው። የእግዚአብሔር free dispensation ነው ወገኖች። Free ነፃ የሆነ የእግዚአብሔር መለቀቅ ነው። ክብር ለእግዚአብሔር። እግዚአብሔር ለሰው ልጆች ያደረገው ችሮታ ነው። የእግዚአብሔር ስም የተባረከ ነው። ጸጋ አንድ ክፍል ላይ ነው የሚገኘው። በሚልኪያስ መጽሐፍ ላይ ነው የሚገኘው። አንድ ስፍራ ተጠቅሷል። እሱ ሚልኪያስ፣ ነብዩ ሚልኪያስ ስለ ጸጋ ስለ ወደፊት ጊዜን ሲናገር የተጠቀሰው ነው። ትንቢቱን ሲናገር የወደፊትን ጊዜ ትንቢት ሲናገር የጠቀሰው ክፍል ነው ያ ጸጋ የሚለው ቃል እንጂ በዛ ሰዓት የሚሰራ ስለ ጸጋ መንፈስ ወይም ደግሞ ስለ ጸጋ ማንነት የሚናገር አይደለም። አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ ብሎ የተናገረበት ክፍል ነው። ሚልኪያስ 1 ቁጥር 9 ላይ ስለ ጸጋ በብሉይ ኪዳን የለም ወገኖች። ጸጋ የጀመረው ከየት ነው ብትሉኝ ከማቴዎስ ነው የጀመረው። መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ አንቺ ከሴቶች ሁሉ፣ ሃሌሉያ፣ የእግዚአብሔር ስም የተባረከ ይሁን። ጸጋ ከዚህ ነው የሚጀምረው። እግዚአብሔር አሰበ። ስለዚህ የሁለተኛው የእግዚአብሔር ማኒፌስቶ ወይም ደግሞ የእግዚአብሔር መገለጥ ምንድነው ስትሉኝ ወልድ ጸጋን ለእኛ ሊያካፍለን ወይም ደግሞ ወልድ በጸጋ መልክ ወደኛ የቀረበበት ማንነት ነው። ጸጋ የእግዚአብሔር ስጦታ ነው። ጸጋ ካሪስ ከሚለው ትርጓሜ ከግሪክ ቃል የመጣ ነው። ፍጹም የሆነ የእግዚአብሔር ስጦታ ወይም ደግሞ የእግዚአብሔር ምሕረት ሲሆን የሰጪውን እንጂ የተቀባዩን ማንነት የሚያሳይ፣ የማይገባውን ሰው እንደሚገባው የሚያደርግ መለኮታዊ አቅምና ኃይል ነው። ክብር ለእግዚአብሔር ይሁን። አሜን። ይሄ በአዲስ ኪዳን የተሰጠ ነው ወገኖቼ። የክርስቶስ ጸጋ መጽሐፍ ቅዱስ ሲናገር ቃልም ስጋ ሆነ፣ ቃልም ስጋ ሆነ፣ ጸጋንና እውነትም ተሞልቶ ምን አለ? በእኛ ሃሌሉያ። ቃል ነበረ፣ ቃልም ማን ነበር ይላል? እግዚአብሔር ነበረ ይላል ዮሐንስ መልእክት፣ ዮሐንስም ወንጌል ምዕራፍ 1 ላይ። ቃል ምን ሲያደርግ ነበር? ሲፈጥር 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 ቆየና ቃል ምን ሆነ? ስጋ ሆነ። አያችሁ፣ ኢየሱስ ተወለደ ማለት ቃል ስጋ ሆነ ማለት ነው። በዛ አላበቃም። ስጋ ራሱ ጸጋንና እውነትን ተሞልቶ ቤት አደረ። ሃሌሉያ። ስለዚህ ጸጋና እውነት በማን ውስጥ ነው? አሜን። የእግዚአብሔር ስም የተባረከ ይሁን። ስለዚህ በውስጣችን የእግዚአብሔር ጸጋና የእግዚአብሔር እውነት በእኛ ውስጥ አለ። ሃሌሉያ። መጀመሪያ ግን ጸጋ የተቀበለችው ማን ናት? ማርያም ናት። ጸጋ የሞላብሽ ደስ ይበልሽ፣ አንቺ ከሴቶች ሁሉ ምን ያልሽ ነሽ? የተለየሽ ነሽ። ሃሌሉያ። ዛሬ እነግርሃለሁ የእግዚአብሔር ጸጋና እውነት በውስጥ ስላለ አንተ የተለየህ ነህ። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። እንዲያው መተን ልደት ብቻ የምናከብር ሳይሆን ራሱ የልደቱ ጌታ የሆነው ኢየሱስ ጸጋና እውነትን ተሞልቶ ባንተ ውስጥ አድሯል። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። ስለዚህ አማኞች በሙሉ በጸጋና በእውነት ሃሌሉያ፣ ጸጋና እውነት በውስጣቸው ምን ያደርጋል? Dwell ያደርጋል፣ በውስጣቸው ይኖራል። አሜን። ስለዚህ ሶስት ሐሳቦችን ከጊዜ አንጻር እንነጋገራለን። ይህ ጸጋ ምን አድርጓል ካልን፣ በውስጣችን የገባው ስናምን የገባው ጸጋ ምን አድርጓል ካልን፣ ይህ ጸጋ እንድንጸድቅ አድርጎናል። የእግዚአብሔር ስም የተባረከ ይሁን። ክርስቶስን በማመን ብቻ እንድንጸድቅ አድርጎናል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ምን ብላችኋል? ጸድቃችኋል። የእግዚአብሔር ስም የተባረከ ይሁን። ክፍሉ የሚገኘው ሮሜ ምዕራፍ 3 ቁጥር 24 ላይ ነው። ሁለተኛው ጸጋው መንፈሳዊ አቅምና ችሎታን በዕለት ዕለት ሕይወታችን ውስጥ የሚረዳንን የሚሰጠን ነው። ክብር ለእግዚአብሔር ይሁን። ጳውሎስ እንደዚህ አለ በቆሮንቶስ መጽሐፍ ላይ፣ እግዚአብሔርን 3 ጊዜ ጸለይኩ ለመንኩት አለ ከኔ እንዲሄድ። እግዚአብሔርም እንደዚህ አለው፣ ጸጋዬ ምን ይልሃል? እስኪ ከመሆን ጸጋዬ፣ ሃሌሉያ። ጸጋን የምትከታተሉ ሁኑ። የእግዚአብሔር ስም የተባረከ ይሁን። ኃይሌ በድካሜ ምን ይላል? ይገለጣል። ከዛ በኋላ ታውቃላችሁ ጳውሎስ ምን ማድረግ እንደጀመረ? ራሱን ማድከም ጀመረ። ጸጋህ በምኔ ይገለጣል አለው? በድካምህ ይገለጣል ሲለው ራሱን ማድከም ጀመረ። ራሱ ሲደክም ደስ እያለው፣ ምክንያቱም የእግዚአብሔርን ጸጋ የክርስቶስን ጸጋ ይለማመደው ነበር። ስደክም ደስ ይለኛል ይላል ክፍሉ። በጣም የሚገርም ነው ወገኖቼ። የእግዚአብሔርን ጸጋ ለመለማመድ ከፈለጋችሁ፣ በውስጣችሁ ያለው ጸጋና እውነት ለመለማመድ ከፈለጋችሁ ራሳችሁን አድክሙ እንደ ጳውሎስ። ክፍሉ የሚነግረን ይሄ ነው። በቃ ጳውሎስ ዕለት ዕለት ራሱን መድከሙን ከራሱ ቁጥጥር ውጪ መሆኑን ይፈልጋል። ለምን? የእግዚአብሔርን ጸጋ exercise ለማድረግ፣ በክርስቶስ የሆነውን ጸጋ exercise ለማድረግ። ክብር ለእግዚአብሔር ይሁን። የመጀመሪያው ጸጋ manifestation ወይም ደግሞ የመጀመሪያው ጸጋ መገለጥ የሆነው ለማዳን ነው። ክብር ለእግዚአብሔር ይሁን። ሁለተኛው ግን በዕለት ዕለት ሕይወታችን ትክክለኛውን የክርስቶስን ሕይወት ለመኖር የሚያስችል ጸጋ ነው። ይሄ ጸጋ፣ ይሄ ጳውሎስ የሚጸልይበት ጸጋ፣ የእግዚአብሔር ስም የተባረከ ይሁን። ስለዚህ በውስጣችን ያለው ትልቁ ኃይል ጸጋ ይባላል። አሜን። ሶስተኛው ለእግዚአብሔር የሚሆን አገልግሎትን እንድንፈጽም የሚያስችል ነው። የጸጋ አገልግሎትን ሁሉ የምንፈጽመው በምንድን ነው? በጸጋ ነው። ከዛ በፊት አነበዋለሁ። ሁለተኛ ቆሮንቶስ ምዕራፍ 12:9 ላይ እርሱም ጸጋዬ ይበቃሃል፣ ኃይሌ በድካሜ ይፈጸማልና አለኝ።
እንዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ ምን እላለሁ? እወዳለሁ። ሰውየው የሚመካው አሁን ሲበረታ ሳይሆን ምን ሲል ነው? ሲደክም። ምን ማለት ጀመረ? በራሱ ራሱ ሲደክም በጸጋው መመካት ጀመረ። አያችሁ የጸጋ አጠቃቀም የራሱን ነገር፣ የራሱን effort፣ የራሱን labor እየተወ በእግዚአብሔር ጸጋ፣ በክርስቶስ በሚሆን ጸጋ ምን ያደርጋል? ሃሌሉያ። አንዳንዴ ሰው ሊያስመልጣችሁ ከማይችለው ነገር አምልጣችሁ አታውቁም? ከአእምሯችሁ በላይ በሆነ ሁኔታ ውስጥ ሆናችሁ ከየት መጣ የማይባል እርዳታ፣ invisible የሆነ በሰዎች የማይታሰብ፣ ሃሌሉያ፣ እሱ ጸጋ ይባላል። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ብዙዎች በመላእክት ተረድተው ሊሆን ይችላል። አሁን ግን በውስጥ ባለው ጸጋ ትረዳለህ። ሃሌሉያ። ከመቼውም ይልቅ እግዚአብሔር ወደ ሰው የቀረበበት መንገድ ነው። ስለዚህ ኢየሱስ በውስጣችን ያደረው በጸጋ መልክ ነው። ክብር ለእግዚአብሔር ነው እያልኩ ያለሁት ይህንን ነው። ስለዚህ ሶስተኛው ያነሳሁላችሁ ለእግዚአብሔር የሚሆን አገልግሎት እንድንፈጽምና ቤተክርስቲያንን እንድናንጽ የሚሰጥ ጸጋ ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ላይ ልዩ ልዩ የእግዚአብሔር ጸጋ ደግሞ ልዩ ልዩ የእግዚአብሔር ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋ ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ ምን በሉ? አገልግሉ። አሜን። አያችሁ ይህ ጸጋ እንዴት disperse እንዳደረገ በማዳን ስራ ውስጥ ይህ ጸጋ ይሰራል። በቅዱሳን ህይወት ውስጥ በሚሄዱበት የህይወት ጉዞና አቅጣጫ ውስጥ ሁሉ፣ በድካማቸው በብርታታቸው ሁሉ። አሜን። ወገኖቼ አንዳንዴ ችግሮች አይሄዱም። ከችግሮች በላይ የሆነ ግን ጸጋ አለ። አሜን። ጸጋው ምን ይላል? ያስችላል። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ነው ሶስተኛው ጸጋ። ይሄ በቤተክርስቲያን ውስጥ ቤተክርስቲያንን ለማነጽ፣ ቤተክርስቲያንን ለኢየሱስ ክርስቶስ ለመጨረሻው ቀን ለማብቃት፣ እርስ በርሳችን ለመገላገል ወይም ደግሞ ለማገልገል ለመተናነጽ የተሰጠ ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 የሚናገረው ጸጋ ይህንን ነው። እነዚህ በጣም የአዲስ ኪዳን መሰረቶች ናቸው ወገኖቼ። ስለ ጸጋ ስጦታ አልናገርም፣ ግን አንድ ነገር አለ። በምድር ላይ የጸጋ ስጦታ እጥረት የለም። መጽሐፍ ቅዱስ ሲናገር በመጨረሻው ዘመን በስጋ ለባሽ ላይ ሁሉ ከመንፈሴ ምን አለው? ሃሌሉያ። ምንም እጥረት የለም። Offend የሚያደርገን የጸጋ አጠቃቀም ሊሆን ይችላል እንጂ የእግዚአብሔር ጸጋ አሁንም ይሰራል። ሃሌሉያ። በቤተ ክርስቲያን ውስጥ የእግዚአብሔር የጸጋ ስጦታ ምን ይላል? ይሰራል። እኔ የምሰብከው በዚህ ስፍራ በጸጋ ስጦታ ነው። መሪዎች በዚህ ስፍራ የሚያገለግሉት በጸጋ ስጦታ ነው። ዲያቆናት የሚያገለግሉት በጸጋ ስጦታ ነው። መዘምራን ዝማሬ ተቀብለው መጥተው የሚዘምሩት በምንድን ነው? በጸጋ ስጦታ ነው። ሰዎች በገንዘባቸው የሚያገለግሉት በጸጋ ስጦታ ነው። የእግዚአብሔር ስም የተባረከ ይሁን። ጸጋው በበዛ መጠን እንዘረጋለን። የእግዚአብሔር ስም የተባረከ ይሁን። አራተኛ እንድናየው የምፈልገው ይህ ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠባበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ምን ይለናል? ያስተምረናል። ዓለማዊ ምኞትና ኃጢአተኝነትን የሚያስክድ የእግዚአብሔር ጸጋ ምን ተብሏል? ተገልጧል። ጸጋው በዚህ መንገድ ነው የሚሰራው ወገኖቼ። እነዚህ አራት ነጥቦች በጣም ወሳኝ ናቸው በሕይወታችን። እነዚህን እንይዛለን በጸጋ ዙሪያ ላይ። የእግዚአብሔር ስም የተባረከ ይሁን። ከጊዜ አንጻር ወደ ሶስተኛው እንሄዳለን። የመንፈስ ቅዱስ ኅብረት የሚለውን ሐሳብ እናያለን። የአብ ፍቅር፣ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። አሜን። የእግዚአብሔር ስም የተባረከ ይሁን። ይሄ የመንፈስ ቅዱስ ኅብረት መንፈስ ቅዱስ ራሱን የገለጠበት መንገድ ምን ይባላል? ኅብረት ወይም ደግሞ fellowship ይባላል። የተለያዩ ትርጉሞች አሉ።
ስለዚህ ህብረት አማርኛችን ሁል ጊዜ የሚያስቀምጠው ህብረት እያለ ነው የሚያስቀምጠው። ግን ሶስት ነገሮች ናቸው። Fellowship ይህን ቃል የሚተኩ ናቸው። Communion የሚለው የእግዚአብሔር ቃል በእንግሊዝኛው የተጻፈው ይህን ይተካዋል። ሌላው harmony ይለዋል የእግዚአብሔርን ቃል በእንግሊዝኛው። Fellowship፣ communion እና harmony ህብረት የሚለውን ቃል ይተካሉ። Communion ማለት ቀለል ለማድረግ communication ማለት ነው። ግንኙነት የሚያደርግ፣ ከሰው ልጆች ጋር የሚሰራ ማለት ነው። መንፈስ ቅዱስ ለየት የሚያደርገው ነገር ምንድን ነው? በምድር ላይ ሰማይና ምድርን ሐሳብ የሚያስታርቅ communicate የሚያደርግ ማን ነው ብትሉኝ መንፈስ ቅዱስ ነው። መጽሐፍ ቅዱስ ሲናገር የእግዚአብሔር መንፈስ በባህሩ ላይ ምን ብሎ ነበር? ሰፎ ነበር ይላል። ሰማያትም በመንፈስህ፣ ኢዮብ ላይ ምን ይላል? ሰማያትም በመንፈስህ ምንን አገኙ? ውበትን አገኙ። በማን? በመንፈስህ። ከዚህ physical world ጋር ወይም ደግሞ ከእኛ ጋር በትክክል በዚህ ዘመን በአዲስ ኪዳን ውስጥ የሚሰራው ማን ነው ብትሉኝ መንፈስ ቅዱስ ነው። አሁንም መንፈስ ቅዱስ በብሉይ ኪዳን ላይ አታገኙትም። የእግዚአብሔር መንፈስ እየተባለ ነው የሚገለጠው። እግዚአብሔር ከመቼውም ይልቅ ራሱን የገለጠው መቼ ነው ብትሉኝ በዚህ ባለንበት era ወይም ደግሞ በአዲስ ኪዳን ውስጥ ነው። እግዚአብሔር ከመቼውም ይልቅ ፍቅሩን የገለጠበት፣ ራሱን የገለጠበት፣ ራሱን ያሳየበት፣ አሰራሩን ግልጽ ያደረገበት፣ እንዲሁም ደግሞ ከመቼውም ይልቅ ከሰዎች ጋር radius ኡን ያጠበበበት ቢኖር እግዚአብሔር በዚህ ዘመን ነው። ክብር ለእግዚአብሔር ይሁን። ስለዚህ ከኛ ጋር ህብረት የሚያደርግ communion የሚያደርገው ማን ነው? መንፈስ ቅዱስ ነው። ይሄ እግዚአብሔር ራሱን የገለጠበት የሚሰራበት መንገድ ነው። ስለዚህ ይሄ fellowship ኡን ስራ የሚሰራው ማን ነው ብትሉኝ መንፈስ ቅዱስ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ communion ን ስናይ ወይም ደግሞ ይሄ ህብረት communion የሚለውን ህብረት ስንመለከት አብሮ ተጣብቆ በመቆየት dwell በማድረግ የሚሰራ መሆኑን ነው የሚናገረው። እናንተም ደግሞ ይላል የእግዚአብሔር ቃል ኤፌሶን ምዕራፍ 1 ቁጥር 13 ላይ እናንተም ደግሞ የእውነትን ቃል ይኸውም በመዳናችሁ ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ምን አላችሁ? ታተማችሁ ይላል። ክብር ለእግዚአብሔር ይሁን። እስኪ በመንፈስ ቅዱስ ታትሜያለሁ በሉ።
መንፈስ ቅዱስ ታትሜያለሁ።
ሃሌሉያ። ምን ብላችኋል? ታትማችኋል። Homogenize አድርጋችኋል። ላትለዩ ላትቆረጡ ከመንፈስ ቅዱስ ጋር ምን ብላችኋል? Seal አድርጋችኋል፣ ታትማችኋል። እግዚአብሔር በመንፈስ ቅዱስ አማካኝነት ከኛ ጋር ምን አድርጓል? Communion ወይም ደግሞ ህብረት አድርጓል። ይሄን አይነት ህብረት፣ ይሄ የመታተሙን አይነት ህብረት ነው communion የሚለው እንግሊዘኛው። እግዚአብሔር የዚህን ያህል ወደ ሰዎች የቀረበበት በአዲስ ኪዳን በዚህ መንገድ ነው። ሌላ ክፍል ላይ ቆሮንቶስ ላይ ይነግራቸዋል። እናንተ የእግዚአብሔር መንፈስ ማደሪያዎች እንደሆናችሁ ምን አትሉ አታውቁም ወይ? ለምን እናንተ በዋጋ ምን ብላችኋል? ተገዝታችኋል። አሁን እኛ የመንፈስ ቅዱስ ማደሪያዎች ነን። አያችሁ፣ ህብረቱ ይሄን ያህል ነው። መንፈስ ቅዱስ በሕይወታችን መንፈስ ቅዱስ የተገለጠበት ህብረት ወገኖች ይሄ ነው። ሁለተኛው፣ ከዛ በፊት ግን አንድ ነገር ለመናገር የምፈልገው መንፈስ ቅዱስ ከአብና ከወልድ የሚያንስ መንፈስ ቅዱስ የሆነ ከላይ አምጥቶ ወደዚህ የሚያመጣ ተላላኪ አይደለም። መንፈስ ቅዱስ ተላላኪ ሳይሆን ወይም ከእግዚአብሔር አብና ከወልድ የሚያንስ ሳይሆን፣ ይሄ ለጠቅላላ ግንዛቤ ነው፣ misunderstand እንዳናደርግ ነው። እርሱ የእግዚአብሔር መንፈስ ቅዱስ ነው። ከእኛ ጋር የሚሆነውን አሁን ተነጥሎ ሳይሆን አንደኛው መንፈስ ቅዱስ እንዴት ነው ህብረት የሚያደርገው? እዛ ከአብና ከወልድ ጋር የሚያደርገውን ህብረት ሳይተው እዛ ህብረት እያደረገ ሳይለይ ነው ከኛ ጋር መንፈስ ቅዱስ ምን የሚያደርገው? ህብረት የሚያደርገው። አሜን። ስለዚህ የሰማይን ሐሳብ ወይም ደግሞ የክርስቶስን ሐሳብ የሚያቀብለው ማን ነው? መንፈስ ቅዱስ። ኢየሱስ ክርስቶስ በመጨረሻው ሰዓት ላይ ምን አለ? እኔ ብሄድ ይሻላችኋል፣ ማን ይመጣል አለ? መንፈስ ቅዱስ። አሁን የሥራ ክፍለ ጊዜው የማን ነው? Era ው የማን ነው? ዘመኑ የማን ነው? የመንፈስ ቅዱስ። የመንፈስ ቅዱስ ዘመን ነው በሉ።
የመንፈስ ቅዱስ ዘመን ነው።
ክብር ለእግዚአብሔር ይሁን። ስለዚህ ይህን የተናገረው ኢየሱስ ክርስቶስ። ስለዚህ አሁን የምነግራችሁን ነገር ልትሸከሙት አትችሉም። የእውነት መንፈስ በመጣ ጊዜ ግን ከኔ ወስዶ ምን ይላችኋል? ሃሌሉያ ይነግራችኋል። ስለዚህ የአብን ሐሳብ የወልድን ሐሳብ ወደኛ ይዞ የሚመጣው ማን ነው? መንፈስ ቅዱስ ነው ወገኖቼ። በዚህ መንገድ መንፈስ ቅዱስ በእኛና በእግዚአብሔር መካከል ምን ያደርጋል? ህብረትን ያደርጋል። ከማንነቱ ሳይለይ ከኛ ጋር ህብረት የሚያደርግ ነው። ሃሌሉያ። ምክንያቱም የእግዚአብሔር አንደኛው ባህሪ ምንድነው ብትሉኝ በሁሉም ስፍራ መገኘቱ ነው። ክብር ለእግዚአብሔር ይሁን። አያችሁ፣ እዛ ህብረት እያደረገ communion እያደረገ እንደገና ከእኛ ጋር ደግሞ በመንፈሱ አማካኝነት communion የሚያደርግ ነው። ሃሌሉያ። መንፈስ ቅዱስ እንደዚህ ነው የሚሰራው መካከላችን። ሁለተኛው መንፈስ ቅዱስ fellowship የምንለው ነው። የሚገርማችሁ ሐዋርያው ጊዜ ስለሌላ አላነበውም። ሐዋርያ ሥራ ምዕራፍ 15 ከቁጥር 28 እስከ 29 ስለ ባዕድ አምልኮ ስለተሰዋ ምግብ ከተነጋገሩ በኋላ ምን አሉ እነ ጳውሎስ ሐዋርያቶች? እኛና መንፈስ ቅዱስ ምን ብለናል? ወስነናል። አያችሁ ምን ብለናል? ይኸው መንፈስ ቅዱስ እኮ partner ነው። Fellowship ያደርጋል ከኛ ጋር ቤተክርስቲያንን ይሰራል። ሃሌሉያ። ምን ብያቸዋል? ሰማያት በመንፈስ ምን አገኙ? ስለዚህ ለቤተ ክርስቲያን ውበትን የሚሰጠው ማን ነው? ሃሌሉያ። ስለዚህ ከመሪዎች ጋር የሚወስነው መንፈስ ቅዱስ ነው። ስለዚህ አምስት ከሆናችሁ ስድስተኛው መንፈስ ቅዱስ መሆን አለበት። አሜን። የእግዚአብሔር ስም የተባረከ ይሁን። ስለዚህ fellowship ያደርጋል። መንፈስ ቅዱስ partner ነው፣ ወደ እውነት ሁሉ የሚመራ ነው ወገኖቼ። በአዲስ ኪዳን ላይ ስለ መንፈስ ቅዱስ አልተገለጠም። እንደውም አንዳንድ ክፍል ላይ ስንመለከት መንፈስ ገባብን ነው የሚሉት። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። ሌላ ስፍራ ላይ ደግሞ ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ይላል። ልዩ መንፈስ፣ የመውረስ መንፈስ። ሶስተኛው እግዚአብሔር ሙሴን አለው መንፈስ ያለበትን የነነዌ ልጅ ኢያሱን ወስደህ እጅህን በላዩ ላይ ጫንበት። እንደገና ደግሞ በመሳፍንት ክፍል ላይ ስንመለከት በተለያየ መንገድ ይሰራል፣ ግን dwell እያደረገ አይደለም የሚሰራው። በጌዲዮን ላይ የእግዚአብሔር መንፈስ ምን አለበት ይላል፣ ገባበት። አሁን መንፈስ ቅዱስ የሚገባና የሚወጣ አይደለም፣ አንዴ ታትሟል። ሃሌሉያ። ስለዚህ ወገኖቼ የተቀበልነው መንፈስ ከኛ ጋር ህብረት የሚያደርግ ነው፣ communion የሚያደርግ ነው። ሃሌሉያ። ሌላው ሶስተኛው ህብረት የምናየው harmony የሚባለው ህብረት ነው። ሶስተኛው የህብረት አይነት harmony የምንለው ምንድነው? ይሄ harmony the combination of different musical played or sung at the same time to produce pleasing sound። የብዙ ነገሮች ውህድ የሙዚቃ coordination አንድን ደስ የሚያሰኝ ልብን የሚነካን ነገር የሚሰጥ ውጤት ማለት ነው harmony። በዚህ መልክ መንፈስ ቅዱስም ከኛ ጋር ህብረት ያደርጋል። እንዴት ብትሉ መንፈስ ቅዱስ ለእያንዳንዳችን ጸጋን በመስጠት፣ ክብር ለእግዚአብሔር ይሁን። መንፈስ አንድ ነው፣ ጸጋ ግን ምንድን ነው? ሃሌሉያ። ስለዚህ በመጨረሻው ዘመን ቤተክርስቲያንን make up የሚያደርጋት የሚሰራት ማን ነው? መንፈስ ቅዱስ ነው። ከሙሽራው ጋር standardize የሚያደርጋት፣ ከሙሽራው ጋር ልትሄድ በምትችልበት ደረጃ። አሜን። እንኳን ሙሽራውና ሙሽሪት አይደሉም፣ ሙሽራዎችንና ሙሽራዎቹን የሚያጅቡ እንኳን ሚዜዎች ምን ያደርጋሉ? Harmonize ያደረገ ልብስ ምን ያደርጋሉ? የተናበበ በቀለም የተናበበ ልብስ ምን ያደርጋሉ? ይለብሳሉ። ለምን? ሰርጉን ለማሳመር፣ ceremony ውን ለማሳመር፣ የሰርጉን ስታንዳርድ ከፍ ለማድረግ። ምክንያቱም የሰማይን ስርዓት የሚያውቀው በሰማይ ሳይለይ በምድር ከኛ ጋር ሆኖ dwell አድርጎ የሚሰራው መንፈስ ቅዱስ የሰማይን ሐሳብ ለቤተ ክርስቲያን የሚያቀብለው በዚህ መንገድ ነው። ሙሽራው ምን ያህል እንደተዘጋጀ ስለሚያውቅ ለሙሽራው ብቁ እንድትሆን የሚያደርጋት ማን ነው? መንፈስ ቅዱስ ነው። ሰማይን እንድንረዳ የሚያደርገን ማን ነው? መንፈስ ቅዱስ ነው። የትንቢትን መንፈስ የሚሰጠው ማን ነው? የወደፊትን ዘመን እንድንናገር የሚያደርገው መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ጸጋ ስጦታን በመስጠት፣ ሃሌሉያ፣ መንፈስ አንድ ነው። ሃሌሉያ። ጸጋ ግን ምንድን ነው? ልዩ ልዩ ነው።
ይህን ያደርጋል መንፈስ ቅዱስ። ስለዚህ ለመንፈስ ቅዱስ ስፍራ ልንሰጥ ይገባል ወገኖች። መንፈስ ቅዱስ ከኛ ጋር ህብረት ያደርጋል። የእግዚአብሔር ስም የተባረከ ይሁን። የአብ ፍቅር፣ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረት ከሁላችንም ጋር ይሁን። አሜን። እንጸልያለን።